በእውቀቱ ስዩም እንደጻፈው አገር በቀል ሞት። ከ4 ቀናት በፊት የመሬት መንቀጥቀጥ አገሬን ሲጎበኛት እኔ ወደ አዲስ አበባ ለመመለስ ሻንጣዬን እየሸካከፍኩ ነበር። ድንገት የጨሰ የቢዝነስ ሀሳብ ብልጭ አለልኝ። የድንኳን ሪል ስቴት መገንባት። የምድር መንፈራገጥ በዚህ ከቀጠለ አዲስ አበባና ተጎራባች ከተሞች ውስጥ ያሉ ነዋሪዎች ባለ ትልልቅ ሕንፃዎች ላይ የመኖር ፍላጎታቸው ይቀንሳል። ሟርቴን አፌ ላይ እንደ ስም ያቅልጠውና በዚህ ከያዘ መኖሪያ ፎቆች መሆናቸውን ቀርቶ መቀበሪያ እንዳይሆኑ ያሰጋል። ስለዚህ ሰዎች ቢደረመስ እንኳን ለክፉ የማይሰጥ የገለባ ጎጆ ውስጥ እንዲኖሩ ማስቻል የቢዝነስ ሀሳቡ ነው። አባታችን አብርሃም አያሌ ዓመታት በድንኳን የኖረው ልዝብም ሆነ የከረረ ድሃ ስለነበር አይደለም። በዘመኑ ኤለን መስክን የሚቦንስ ቱጃር ነበር። አብርሽ በዳስ ውስጥ የተጠለለው ትልቅ ሕንፃ የመገንባት ጥበብ ስላልተገለጠለት አልነበረም። ለአብርሃም እንዴት ይጋረድበታል? አብርሃም በድንኳን የኖረው በምድሪቱን ባህሪ በመረዳት ነው። እንዳውም አብርሃም ሪል ስቴት የተባለ የድንኳን ሪል ስቴት እገነባለሁ። ሕዝቤ ከከዋክብት ርቆ ወደ ምድር ቀርቦ የሰላም እንቅልፍ ይተኛል። አበቃ። ከጥቂት ቀናት በኋላ እንቅጥቅጡ ጉልበቱ እየጨመረ ሄደ። የቢዝነስ ሀሳቤን ትቼ በሕይወት ስለመቆየት ማሰብ ጀመርኩኝ። ከትናንትና ከበየነ ጋር ዲሲ ውስጥ እየተራመድን እያለ ወደ አገሬ ለመመለስ 9 ቀን ቀርቶኛል። የመሬት እያሸበሸበች እንዳትቀበለኝ እፈራለሁ አልሁት። ነገሩ እስኪለይለት እዚህ ለምን አትቆይም? ትኬቱን ለወር አራዝመው አለኝ። ይሻላል አልኩት በምክሩ ውስጥ ውስጤን እየተደሰትኩኝ። እያሰብኩትም እያለ ከጥቂት ደቂቃ በኋላ ከጫማዬ ስር ያለው በረዶ ጥፍጥፍ ሲያዳልጠኝ ትዝ ይለኛል። የሆኑ ሰዎች በአቅራቢያው ካለ ፎቅ የወረወሩኝ እንጂ አዳልጦኝ የወደቅኩ አልመሰለኝም ነበር። አየር ላይ ትንሽ ውዬ መሬት ላይ ሳርፍ በአካባቢው የቆመው የማርቲን ሉተር ሐውልት ጋር ተነቃነቀ። በየነ እንደ ቆሰለ አርበኛ አፋፍሶ ካነሳኝ በኋላ ተረፍክ? መንጋጋዬ ከመነቃነቁ በስተቀር ደህና ነኝ አልኩት። ከዚህ ዕድሜ በኋላ የመንጋጋ ምን ይሰራልሃል? እንዲህ አይነት አደጋ ገጥሟቸው በሕይወት የሚኖሩ ጥቂቶች ናቸው አለኝ። ጎን አጥንቴ ላይ የስብራት ስሜት አለኝ አልኩት እያቃሰትኩኝ። ነጮች ሆስፒታል ብወስድህ ሐኪሞች እግረ መንገዳቸውን ሌላ በሽታ ሊያገኙብህ ይችላሉ። የማውቀው የቡርኪና ፋሶ ወጌሻ አለ አለኝ። ከዚያ ወደ ወጌሻው መረጥኩኝ። ወደ መኪናው አቅጣጫ እንደ ጅብ እያነከስኩኝ ትንሽ እንደተራመድኩ እንደገና ተንሸራተትኩ። በየነ እንደ በረኛ ቀለበኝና እንዲህ አለ። ግድ የለህም፣ ወደ አገርህ በጊዜ ግባ። መሞትህ ካልቀረ አገር በቀል ሞት ይሻልሃል። በእውቀቱ ስዩም እንደጻፈው፣ ደሳለኝ አሌ እንደተረከው። መልካም ጊዜ ይሁንላችሁ። እናመሰግናለን።